ሳቅፍ ነው ንፋሱ የተሰማ።
ቤተሰቦቻችን እጅግ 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 በጣም ደስ ብሎናል። እንኳንም ወሰድከኝ፣ ጭንቀቴ ቀለለ፣ በጣም አመሰግናለሁ ብላናለች ሄሉሻ። ሰላም እንዴት ናቸው? ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንደሚታወቀው ትናንትና በጣም አሪፍ ቦታ እወስዳታለሁ ብሎ ነበር። ፈቃደኛ አልሆነችም ነበር ሄሉ። ነገር ግን ትንሽ ጨጓሯን እንዳመማት ተናግራለች። ግን በጣም የሚገርም ነገር አስተላልፋለች። በዚህ መካከል ግን አንድ ነገር ልበላችሁ፣ ምን አትሉ? ቦታው እንዴት ነው የሚያምረው! የምር የት ነው እንደዚህ እንደዚህ አይነት ቆንጆ ቆንጆ ቦታ ያለው? ወይኔ ጉዴ! ይሄ ሁላ የሚያማምር እንትን እያለን ግን ምን ዋጋ አለው ትላላችሁ? ሰላም ቢሆን ከምንም በላይ እንደው ሰላም ነው የሚበልጠው። የምር እንደዚህ ቆንጆ ቆንጆ ቦታ ቢኖር ሰላም ከሌለ ከንቱ ነው። ግን እንኳንም ወሰድካት፣ እንኳንም ደስተኛ ሆንክ። በተለይ የአላዛር ደስታ አትጠይቁኝ። የምር እሷን ለማስደሰት የሚጥረው ነገር ከልቡ ነውና በጣም የዋህ ነው ከምር። ወይኔ አንዳንድ ጊዜ እግዚአብሔር አምላክ በብዙ ነገር ስትጎዱ ከእናንተ እኩል ደግሞ ስሜታችሁን የሚረዳችሁ ሰው ይሰጣችኋልና ሄሉ እግዚአብሔር እንደሰጣት ነው ብዬ የማስበው። ማለት ዛሬ ንጹህ ጓደኛ እንኳን አይገኝም። የእውነት ትንሽ ጥርሱን አሳይቶ ከዛ በኋላ በቃ ትቶ ዞር የሚል ሰው ነው እና አላዛር ደግሞ ብትነጫነጭ ምንም ብትልም ብትጨናነቅም ምንም ብትልም ከስሩ አልተለያትም እና በጣም የሚመሰገን ሰው ነው። በጣም ነው የምናመሰግንህ፣ በጣም ነው የምንወድህ። ምክንያቱም ሴቶች በተለይ እንደዚህ አይነት ነገር በህይወታችን ላይ ሲያጋጥመን ስሜቱ ታውቁታላችሁ አይደለ? እንደው በዚህ አጋጣሚ ሶፊያንም እንደዚህ አይነት ቦታ የሚወስድልን ሰው ብናገኝ ትላላችሁ። የምር እንደዚህ ከጭንቀቷ ትንሽ ትንሽ አንድ ቀን እንኳን እንደው ትንሽ አይምሮ አረፍ የምትልበት። አረ ወንዶች የላችሁ ሶፊያን እንደዚህ ማዝናናት የምትፈልጉ እንደ አይምሮዋን ነፃ የምታደርጉ ወንዶች የላችሁ? በተለይ ደግሞ በእምነት የምትመስሏት ካላችሁ በእናታችሁ ይሄ እሷንም እንደዛ አዝናኑልን እንደ ሄለን ማለት ነው። የሄለንና የሶፊ ህይወት ይመሳሰልብኛል ብዙ ጊዜ ማለት ነው። በተለይ ደግሞ ትንሽ የሄለን ከባድ ቢሆንም ትላላችሁና ለማንኛውም ግን ሄለን ደግሞ እንደውም የሚያብሳት አይዞሽ የሚላት እናትም አባትም ዘመድም ጓደኛም ሁሉም ነገር የሆናት ፈጣሪ ሰጥቷታልና አላዛር እውነት ትለያለህ። የምር በጣም የሚገርም ሰው ነው። እኔ በጣም ነው ያደነኩት በጣም ማለት ነው። እና ቦታው እንግዲህ አይታችሁታል። በጣም ነው ደስ የሚለው። እንደ ልጅ እየተጫወተች ነበር ማለት ነው። እየተሳሳቁ ታውቃላችሁ እንግዲህ አላዛር ቀልደኛ ነው። ቀልዱን ጣል እያደረገ ማለት ነው። እና ግን ቦታው በስመ አብ ወልድ የምር አየሩ ምናምን ራሱ እኔ በቃ ይታየኛል ምን አይነት ሰላም እንደሚሰጥ። ሂዱ ሂዱ ራሱ አይልም። በጣም ነው የወደድኩት ማለት ነው። እና እሷ ለተደሰተችው እኔም ደስ ብሎኛል። እስኪ በሄሉ ደስታ የተደሰታችሁ በእናታችሁ 15,000 አስገቡኝ። እንዱ like ራሱ 1,000 አስገቡኝ በሄሉ ስም ማለት ነው። ሰምታችኋል እያንዳንዳችሁ።